ከጋሞ ዞን ዋና ከተማ አርባ ምንጭ በስተ ምዕራብ 100 ኪሎ ሜትር ተጉዘን ካምባ ከተማ ደርሰናል። የካምባ ዙሪያ ወረዳ ዋና ከተማ ከሆነችው ካምባ ከተማ ቁልቁለቱን ወርደን በቆላማው የማዜ ብሔራዊ ፓርክ ውስጥ ወደሚገኘው የተፈጥሮ ፍል ውሃ እያመራን ነው። የማዜ ብሔራዊ ፓርክ አካል የሆነው የተፈጥሮ ፍል ውሃ ቢልቦ በሚል ስያሜ ይታወቃል። ቢልቦ ፍል ውሃ በርከት ያሉ ምንጮች የሚገኙበት ከካምባ ከተማ በ38 ኪሎ ሜትር ርቆ የሚገኝ አካባቢ ነው። ቢልቦ ፍል ውሃ ብዙም የማይራራቁ በተፈጥሮ ፍል የሆኑ ምንጮች ሲፍለቀለቁ የሚታዩበት በአቀማመጣቸው ያማሩ አነስተኛ ኩሬዎች መገኛ ነው።
አሁን ያለንበት ቢልቦ ፍል ውሃ የሚባልበት ነው። ይሄ በጋሞ ዞን ካምባ ዙሪያ ወረዳ አሳ ቀበሌ ውስጥ የሚገኝ ነው። የማዜ ብሔራዊ ፓርክ አካል ነው። ፓርክ ውስጥ ያው የተለያዩ መስህቦች አሉ። ከዛ ውስጥ ከፓርኩ ውስጥ ከሚገኙ መስህቦች አንዱ ይሄ ቢልቦ ፍል ውሃ ነው።
ብሔራዊ ፓርኩ በ1997 ዓመተ ምህረት ነው ወደ ብሔራዊ ፓርክ የተቀላቀለው። ምክንያቱም በኢትዮጵያ ብቻ የሚገኘው የስዌንስ ቆርኬ የ endemic መገኛ በመሆኑ ወደ ብሔራዊ ፓርክ እንዲቀላቀል ተደርጓል። ማዜ ስሙ derive የተደረገው ከማዜ ወንዙ ነው። የማዜ ወንዙ መነሻው ደግሞ ከካምባ ወረዳ ከደጋው part ነው መነሻው። ስለዚህ ማዜ አቋርጦት ያልፋል።
ፍል ውሃው እንደምታዩት ራሱን የቻለ ገበቴ መሳይ በተፈጥሮ የተፈጠረ ገበቴ መሳይ ያለው ቁመቱ 1 ሜትር እና 4 በ5 ዲያሜትር ያለው የተንጣለለ ገበቴ ላይ ነው ፍል ውሃውን የምናገኘው ማለት ነው። ይሄ በጣም አስደናቂ ተፈጥሮ ነው። እዚህ አካባቢ ይሄን አሁን የምናየው ይሄ የምናየው ዋናው ነው። ይሄ ዋናው ነው። ከዚህ በመቀጠል ደግሞ እዛ ጋር በጣም የሚፍለቀለቅ ፍል የሚተፋ የራሱ የሆነ አሞጭ የሚመስል ነገር ያለው የሚፍለቀለቅ በጣም ከፍተኛ የሆነ ድምጽ ያለው እሱም ፍል ውሃ አለ።
ቅድም ይሄ ዋናውን ገንዳ የካምባ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ አቶ አብዱ ገልጾታል። ይሄኛው ደግሞ ሁለተኛ ደረጃ ላይ ያለው ገንዳ ነው። ይሄኛው እንግዲህ ወደ ላይ የሚወጣው የፍል ውሃው ምንጭ አካል ነው። ይሄ እንግዲህ ወጥቶ የሚሄድበት ይሄ ተፋሰስ ወጥቶ ወደ ታች ፍል ውሃውን አቋርጦ ወደ ማዜ ወንዝ ነው የሚገባው። ከዋናው ገንዳ ቀጥሎ ሁለተኛ ላይ ያለችው ገንዳ ናት ማለት ነው።
ይሄ አንድ ላይ አብሮ ተያይዞ ነው ያለው። እንደውም ይሄ በድርቅ ጊዜ ነው ይሄ የጠፋው ተብሎ ይታሰባል እንጂ እነዚህ ሁሉ እኔ አሁን የቆምኩበትን ቦታ ይሄም አካባቢ በሙሉ ይሄም እዚህ አካባቢ ውሃዎች ፍል ውሃዎች እንደነበሩ ነው የሚነገር። ያው በድርቅ ብዛት ያው ሰው ሲረማመድ ምን ሲል በጊዜ ብዛት እንደጠፋ ነው።
ፍል ውሃው በእርግጥ ጥቅሙና የእሱ አመጣጡ በጣም ወደኋላ ከሄድን በርካታ በጥናትም በተለያዩ ነገሮችም የተደገፉ ነገሮች አሉ። እኔ አካባቢ ልጅ እንደመሆኔ መጠንም ባህል ላይም የተወሰነ እንዳጠናሁትም ታሪካዊ ዳራው ድሮ እዚህ አካባቢ ስልጣኔው ባልገባበት ወቅት ላይ አባቶቻችን እናቶቻችን በአቅራቢያው ሕክምና አገልግሎት ማግኘት በማይችሉበት ወቅት ላይ መጥቶ እዚህ ይታከሙታል። የተለያዩ በሽታዎች የተለያዩ ችግሮች ሲገጥሙ እዚህ መጥተው ተጠልለው እዚህ ካለው ከአካባቢው አቅራቢያው ያለውን እንጨት እንትን ብለው እዚህ ጎጆ ሰርተው እዚሁ ተኝተው ታክሞ በዛ ታጥነው ታጥበው በራሳቸው አሁን ለምሳሌ በባህላዊ አገላለጽ አቦ ይርጻይማ አቦ ይርጻይማ ሀሳይ አቦ ይርጻይማ ይላሉ። ይሄ ማለት አቀዝቅዝልኝ አቀዝቅዝልኝ እኔ ሊጠመቅ መጥቻለሁ፣ ይሄ ሊፈወስ መጥቻለሁ ሲሉ ሲለምኑ ያቀዘቅዛል።
Hayssa nu xaqqamettishe de'iyay kase baalabbaatetikka hayssa Bilbo Pilwoha bonchissidi keexxidi Kawo Waashenti Kawo Mukkananti
ንጉሳችን አቶ ዋሼ ይባላሉ። እሳቸውም እዚህ ቦታ ላይ ጎጆ ቤት ጠልለው በሽተኛ ከጠር ጀምሮ እስከዚህ በዚህ በበጋው ከየትኛው ኢትዮጵያ መጥቶ ከበሽታ የሚፈወስበትና እነሱም አልፎ ባለቀለድ እዚህ የነበሩ ኃይለ ሥላሴ ጊዜ ቤት እዚህ ሰርቶ ሀኒቃ የነበሩ መጥተው እዛ ጋር ሰው ሲጠቀም ነበር። እዚህ ታጥቦ የሚፈወሱበት ትልቅ አገልግሎት ሕክምና ሳይንስ ሳይመጣ መጀመሪያ ጊዜ እዚህ መጥቶ በሽተኛ የሚፈወስበት ካለው ከኢትዮጵያ ከማንኛውም ኢትዮጵያ ሰው ከአራቱ አቅጣጫ መጥቶ የሚታጠብና የሚፈወስበት አካባቢ ነው።
ሀገራችን ብዙ የቅርስ ባለቤት ነች። ከዛ ባሻገር ደግሞ በዞናችን ካምባ ዙሪያ ወረዳ የብዙ ባለቅርስ ባለቤት ነው። ቢያንስ ወደ 20ዎቹ የሚያክሉ ቅርሶች አሉን። ከዛ አንዱ ደግሞ በሀኒቃ ባሳ ቀበሌ ላይ የሚገኝ ፍል ውሃ ነው። ይሄ ታሪካዊ ፍል ውሃ ነው።
መቼ ተገኘ የሚለው በእርግጥ ትክክለኛ የሆነ መረጃ የለም። ነገር ግን ከዛሬ 150 ዓመት በፊት ይሄ አካባቢ በአብዛኛው ካምባ ዙሪያ ወረዳ ላይ እስከ ቦላ አንኮ ቀበሌ አሁን ልዩ ስሙ አባያ ተብሎ የሚጠራበት ቦታ አለ። እስከዛ ድረስ ኦቶሎን ዳራማሎን ይዞ ሙሉ ሐይቅ ነበር ይባላል። እና ይሄ ሐይቅ በጊዜ ብዛት እዚህ አካባቢ የእሳተ ገሞራ እንደተነሳና የእሳተ ገሞራ ውጤቶች ካስከተላቸው በዓለማችን ላይ ካስከተላቸው ውጤቶች ከሚባሉት አንዱ ደግሞ የዚህ አካባቢ የነበረው ሐይቅ ትልቁ ሐይቅ ሲጠፋ ሜዳው እንደዚህ ሆነና አባያ የምትባለው አሁን ቦላ አንኮ ላይ ያለችው እሷ እንደ ደሴት ሆና እንደቀረች ይሄ ደግሞ እዚህ አካባቢ እንደተፈጠረ ተደርጎ ይነገራል።
ብዙ ሰዎች ታሞ መጥቶ ፈውስ የሚያገኙበት፣ በባህልም የሚፈታበት፣ በሃይማኖትም የሚፈታበት ትልቅ ጸበል ቦታ ነው። እንዳያችሁት ታምር ነው። ውሃ ከውስጥ ፈልቶ ነው የሚወጣው። ይህ ፈልቶ የሚወጣው ውሃ ፈውስ ነው። ለየትኛው allergic መድኃኒት ነው ብሎ ሰዎች ያምኑበታል። ደግሞም ተጠቅመው ይፈወሱበታል።
ከ100 ዲግሪ በላይ ከ100 ዲግሪ እስከ 200 ዲግሪ ይደርሳል እና በጣም ከፍተኛ ፍል ነው ያለው። አሁን ፀሐይ ሆኖ እንጂ ጠዋት ላይ ምናምን ነገር ቢሆን ይሄ አካባቢ በጣም ጭስ ነው የሚሆነው። ከዛ አካባቢ የሚመጣው እንፋሎትም በጣም ደስ የሚል ነው። ሰው ሄዶ ልታየው አይደለም አካባቢውን ስትሆን ላንተም ጥሩ መንፈስን የሚሰጥ ነው። ይሄ አለት ነው፣ ራሱን የቻለ አለት ነው። በተፈጥሮ የምታዩት ነው። ያው ሊነካ ሲል ዝም ብሎ የሆነ የሚፈራርስ አይነት እንደ ቦርቻ አይነት ባህሪ ያለው ነው የሚመስለው። ነገር ግን አይደለም። በጣም ጠንካራ ነው። ራሱ የራሱ የሆኑ layer ኦችም አሉበት። ይሄ አሁን በጣም ጥልቅ ጥናት የሚፈልግ ነው። ውሃው ከሩቁ ስታየው የሆነ ዘለግለግ ያለ ነገር የሚመስልም አይነት እይታ አለ፣ የሚያብለጨልጭ አይነት እይታም አለው። ግን ቀረብ ብለህ ስታየው እንደዛ አይደለም። ረግረጋማ ነው ቦታው፣ ረግረጋማ ነው። ይሄ እንግዲህ ቅድም እንደነገርኩህ እንዳለ ሙሉ ይሄንን እንደዚህ ይዞ ነው እዚህ አካባቢ ይሄ ፍል ውሃው የነበረው። እዚህ ትንንሽ ፍል ውሃዎች ብቅ ብቅ ምናምን ነገር የሚሉትና ያ በጊዜ ብዛት ነው። አዎ በጊዜ ብዛት ቀስ እያሉ እየጠፉ እየጠፉ ሄዱና ይሄ እንደዚህ ሳር ሆነ። ያው ስትረግጠው ረግረጋማ ነው አካባቢው ራሱ። ይሄ በሙሉ አካባቢውን እንደዚህ ንቅናቄ አለው ከውስጥ ማለት ነው። ይሄ እንግዲህ በጣም ሌላ ተጨማሪ ጥናት የሚፈልግ ነው። ሌላው ደግሞ ካየኸው አፈሩ አሁን ይሄን ብታይ ይሄ አሁን እንግዲህ እንደዚህ አይነት ነገር የምታየው ግሪስ ጋራጅ ውስጥ ምናምን ነገር ካልሆነ በስተቀር እንደዚህ አይነት ነገር አታይም። ስለዚህ ጥቁር መሆኑ ራሱ አንደኛ ወይ አመድ አይደለም፣ ለምን ጥቁር ሆነ የሚለውም ተጨማሪ ጥናት የሚያስፈልገው ነው። ሌላው ደግሞ የውሃው ባህሪ ነው። ውሃው ጨዋማ ነው። ካየው
ጨዋማ ነው ውሃው።
እዛ ታች ላይ ያለው ጨዋማ ነው። እዚህ በታች ደግሞ ሲወርድ
ይሄ ለብ ያለ ነው፣ ብዙም እንትን ያለ አይደለም።
ከላይ የሚወርደው ነው።
እዚህ ጋር ደግሞ ቢጫ፣ pink፣ አረንጓዴ
የተለያየ color ነው።
የተለያየ color አላቸውና
ይሄ color አሁን ከውሃው የመነጨ ነው ከአለቱ ነው?
አይደለም ይሄ ከምን pattern ነው የሚለውን ነገር መጠናት አለበት። ይሄ አሁን በጣም ጠንካራ ነው፣ ጠንካራ ነው። አየው፣ ይሄ ጠንካራ ነው፣ ከውሃ የመነጨ አይደለም። ይሄ አልጌ አይደለም። ስለዚህ ምንም ነገር አለ።
ይሄ ምንም እንትን የሚል አይደለም።
ይሄው እንዲህ ብታየውም ይኸውልህ ይሄ pattern የፈጠረው የ color pattern በምን ምክንያት የተፈጠረው የሚለውን ነገር መጠናት ቢችል
ይሄ ውሃ ይቀንሳል ወይስ ክረምትም በጋም እንደዚህ ነው?
መቼም ቢሆን ከዚህ በላይ አይፈስም። ክረምትም ከዚህ በላይ ሲፍለቀለቅም እንዲህ በጣም ግንፍል ብሎም አይወጣምና እንደዚህ ተረጋግቶ አመቱን ሙሉ ነው የሚሆነው።
Color ኡም አይቀይርም።
Color ኡም አይቀየርም። እዚህ አካባቢ አሁን ስታዩ አብዛኛው እዚህ ጋር በጣም ትኩስ የሆነ ፍል ውሃ ነው የምናየው። አካባቢው ደግሞ በጣም ለምለም ነው። ይሄ የሆነበት ምክንያት ምንድን ነው? የውሃው pH 9 ነው። 9 ማለት base ማለት ከ pHኡ ከ7 በላይ ሲሆን base ነው። የ base ባህሪ ነው ያለው። Base ደግሞ በተፈጥሮ ለተክሎች በጣም ተስማሚ፣ የተለያዩ በሽታዎችን ይሄ ቆዳ ላይ የሚፈጠሩ ከላይ የሚፈጠሩ በሽታዎችን የመፈወስ አቅም ያለው ነው። ስለዚህ እዚህ አካባቢ በጣም እንደዚህ ለምልሞ የምታዩት ይሄ ውሃ ለተክሎቹ ለሳሩ ተስማሚ ስለሆነ
የቢልቦ ፍል ውሃ በሚገኝበት አካባቢ ያለው አፈር ሌላው የአካባቢው ጸጋ ነው። አፈሩ የእንስሳት መኖ በመሆን ያገለግላል።
አባቶቻችን ከብቶቻቸውን ከዚህ እኔ ቅድም ያልኩትን ቦሌ እሱን ቆፍሮ ወስደው ከብቶቻቸው የሚዋለዱበት የሚራቡበት ሰፊ ጠቀሜታ እንዳለው የሚታለቡበት በርከት አድርጎ የሚታለቡበት even ጥቅሙ እዛ ውስጥ ስታለቡ ቅቤውንም ራሱ ከሌላው ጋር ሲያነጻጽሩ በጣም ልዩነት እንዳለውና ባህላዊ በሆነ አገላለጽ እነሱ በጣም ብዙ ጠቀሜታ እንዳለው ነው የሚነግሩት።
ጨዋማነት አለው ውሃው፣ የጨው ባህሪ ያለው። ይህ ደግሞ ለከብቶች አገልግሎት ይውላል። ብዙውን ጊዜ ወደ ገንዘብ ተቀይሮ ይሸጣል ሌሎች አካባቢዎች ላይ። እኛ ጋር ደግሞ ይህንን አናደርግም፣ በነፃ ነው የአካባቢው ህብረተሰብ የሚጠቀመው። ይህን ደግሞ ማስፋፋት ያስፈልጋል እና እኛም አልሰራንበትም በዚህ ላይ።
ከብቶች በጣም ይወዱታል። ጨውነት ባህሪ ያለው ነው። ስለዚህ አፈር ነው ግን የጨውነት ባህሪ ያለው ስለሆነ ለከብቶች በጣም ተስማሚ ነው። የተለያዩ ተቅማጥ ምናምን ነገርም ከያዛቸውም እሱንም ያጠጧቸዋል። ስለዚህ ያፋፋቸዋል። ለከብቶቹ በጣም ተስማሚ ነው። ይህንን አፈር ለመውሰድ የሚመጡ ሰዎች ግዴታ ከቤታቸው ስንቅ ማዘጋጀት አይጠበቅባቸውም። ያለ ያዘጋጁትን የበሰለ ነገር ይዘው በጥሬው ይዘው ይመጣሉ። እዚህ ያበስላሉ፣ እዚህ ይመገባሉ። የሚቆፈሩትን የሚይዙትን ነገር ይዘው በቀላሉ ይሄዳሉ።
ቀጥቶ ወስዶ ሻይ ቅጠል ጨምሮ ሻይ መጠጣት ይቻላል። ስኳር ድንች ቀቅሎ እዚህ ላይ መብላት ይቻላል። እሸት በቆሎ ይዞ ያመጣ ሰው ቅድምም ስኳር ድንች ያጣን እንጂ እዚህ አብስለን መብላት እንችላለን። እሸት በቆሎ ቢኖር እዚህ ጋር አብስሎ በቀላሉ መብላት ይቻላል።
በዚህ ውብና ማራኪ በሆነ ፍልውሃችን አሁን ሻይ አፍልተን የምናቀርብበት ሁኔታ አለ።
ቀድቶ ሻይ ቅጠል ጨምሮ መጠጣት ነው።
በቃ የትኛው ኔስካፌ ይዘው የመጣ ቡና ጠጥቶ ይሄዳል።
አዎ ማኪያቶም አድርጎ መጠጣት ይችላል። ወተት ይዘው
ብዙም ስንቅ መያዝ አያስፈልግም። ጥሬ ነገሮችን ይዞ መጥቶ እዚህ አብስሎ መብላት ይቻላል።
እቤት የምንጠጣው ትንሽ ቀዝቀዝ ይላል። ከዚህ ይሄ በጣም
ይሄ በጣም ይፈላል።
የፈላ ነው፣ ትኩስ ነው በጣም።
የፈላ ነው። በጣም ትኩስ።
ጸበልም ነው። ፍልውሃው ልዩ ነው፣ በጣም ያማረ።
ሃይማኖታዊ ስነ ስርዓት ሁሌ መጋቢት 5 አቡነ ገብረ መንፈስ ቅዱስ እዚህ ዓመታዊ ክብረ በዓል ይደረጋል። ይህንን ለመታደም ከአርባ ምንጭ፣ ከአዲስ አበባ፣ ከተለያዩ ከሀገራችን ክፍሎች ሰዎች ይመጡና ዓመታዊ ክብረ በዓሉን እዚህ ያከብራሉ። ከዛ ውጪ ያው በየጊዜው ምናልባት ፈውስ የሚፈልጉ ሰዎች እዚህ እየመጡ እየተፈወሱ ጸበል እየተደረገላቸው እዚህም አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እዚህ ባሳ ቀበሌ ውስጥ አለ። ይህንን እዚህ ቄሶች እያመጡ ጸበል እያስጠመቋቸው ሰዎቹ የሚፈወሱበት ሁኔታ ነው ያለው።
ይሄ ለሀገር የሚበቃ ነው። ብዙ ሰዎች እንትን የሚደረጉበት የሚመለክበት plus ደግሞ culture ኡን የምናሰፋበት ቦታ ነው።
ይሄኛው ደግሞ እዚህ አካባቢ ስለት ያለበት ሰው ለአቦ ወይም ለአቡነ ገብረ መንፈስ ቅዱስ ስለት ማድረስ የፈለገ ሰው መጥቶ ስለቱን የሚያስቀምጥበት ቦታ ነው። ምናልባትም እዚህ ጋር ብናይ አሁን ሳንቲም እናገኛለን፣ ብር እናገኛለን እና ሰው መጥቶ እዚህ ለአቦ ስለት ያስቀምጥበታል። ይህንን ደግሞ ማንም የሚነካው ሰው የለም።
ይሄ አካባቢ እንግዲህ አልለማም፣ መልማት ነበረበት። እስካሁን ትኩረት ያልተሰጠበት area ነው። ባህል ቱሪዝም ላይ ትልቅ ቦታ ሊሰጠው የሚገባ ነው። አሁን ይህንን ለማድረግ መንገዶች ሊሰሩ ይገባሉ። መንገዶች ሊስተካከሉ ይገባሉ።
እዚህ ጋሞ ዞን ውስጥ ከሚገኙ በጣም አስደናቂ የሆነ ተፈጥሮ ያላቸው ፍልውሃዎች ናቸው። ነገር ግን ምንድነው ብዙውን ጊዜ ትስስር ተሰርቶለት አያውቅም። አሁን ለምሳሌ ከአዲስ አበባም ይሁን ከየትኛውም የሀገራችን ክፍል ጋሞ ዞንን ለመጎብኘት የሚመጣ የሚያየው አርባ ምንጮችን፣ አዞ ራንች፣ ዶርዜሎ መንደር ሄዶ ነው የሚያየውን። ግን ይህን እንደዚህ የመሰለ አስደናቂ ተፈጥሮ ያለበትን ቦታ መጥቶ ቢያይ ያተርፍበታል ብዬ አስባለሁ። እና ስለዚህ ማንኛውም ይሄ የማዜ ብሔራዊ ፓርክ አካልም ነው። ስለዚህ ማዜ ብሔራዊ ፓርክንም እንደ መጎብኘት ነው የሚቆጠረው እዚህ አካባቢ ሲመጣ። ስለዚህ ሁላችሁም ማዜ ብሔራዊ ፓርክን ባሳ ቢልቦ ፍል ውሃን መጥታችሁ እንድትጎበኙ እኛ እንፈልጋለን።
ቱሪስቶች ሲመጡ እዚህ ብዙ ስራ እድል ፈጠራዎችን ማድረግ እንችላለን። ወጣቱ በተለያዩ ነገሮች ባህላዊ በሆኑ ንብ ያንባል። እዚህ አካባቢ ላይ ማር በጣም ነው አምራች አካባቢ ነው። እዚህ ጋር ማሩን በደንብ ቢያቀርቡ ቢሸጡ፣ ለሚመጣ እንግዳ ቢያቀርቡ፣ ባህላዊ ልብሶች አሉ። ባህላዊ ልብሶችን እዚህ አካባቢ መግቢያ ላይ ቢሸጡ ተጠቃሚ ይሆናል። ወጣቱ ስራ እድል ፈጠራ ያገኛል። ከዚህ ወደ ታች ቀጥሎ የእርሻ ማሳዎች አሉ። እሱ ቦታ ላይ ደግሞ ወጣቱን ብናደራጅ ብናበቃ ዛሬ ስራ ፈላጊ ብዙ ነው። ይህንን ደግሞ ወደዛ ወደ ስራ ብናስገባ ውጤታማ እንሆናለን የሚል ነገር አለን።
በአብዛኛው እዚህ አካባቢ ይህ ፍልውሃም ሌሎችም የቱሪስት መስህቦች አሉን። እዚህ ቱሪስት መስህቡን ቢልቦ ፍልውሃን በሰፊው ይሄንን ስራ ሰርተን ይህ አካባቢ መጎብኘት እንዲችል ጥናትና ምርምር ስራ ተሰርቶ በከፍተኛ ሁኔታ አካባቢ ኢንቨስተሮችን በመጋበዝ አካባቢው ለምቶ መሰራት እንዳለበት ነው እኛ የምናስበው። የምርምር ስራዎችም የተጀመሩ አሉ። ስራዎች በአግባቡ ተሰርተው እንግዶቻችንን መጥተው ይህንን አካባቢ እናለማለን የሚሉትን እኛ በአግባቡ ሁለት እጃችን ዘርግተን ልንቀበል ዝግጁ ነን።
እዚህ ላይ invest አድርጎ ሎጆችን ደግሞ ይሰራሉ ለሚለውም ሎጅ ሰርቶ ሆቴሎች እዚህ ተከፍቶ እኛም እዚህ እየተዝናናን ብንውል ሌሎችም መጥተው እዚህ እየተዝናኑ ቢውሉ የሀገር ቅርስ ነው፣ ለሁሉ የሚሆን ነው። ለካምባ ዙሪያ ወረዳ ብቻ አይደለም። ይሄ ቅርስ የአገር ቅርስ ነው፣ የኢትዮጵያ ቅርስ ነው።